በዋና ዋና የምሽቱ ዜናነት የመረጥናቸውን አሁን ወደ እናንተ ማድረስ እንጀምራለን። ወደ ሱዳን ከተሰማው ዜና እንጀምር። የሱዳኑ ወታደራዊ መሪ አብዱልፈታህ አልቡርሃን በካይሮ ጉብኝት እያደረጉ መሆኑ ተነግሯል።
አሶሺየትድ ፕሬስ እንደሚለው የሱዳኑ መሪ አልቡርሃን ከግብፁ አቻቸው አልሲሲ ጋር በሚያደርጓቸው ውይይቶች መካከል የህዳሴ ግድብ ድርድር ዋነኛው ነው ተብሏል።
የህዳሴ ግድብን የሁለት ዙር የውሃ ሙሌት ሲቃወሙ የቆዩት ሁለቱ ሀገሮች ግድቡ ኃይል በቅርቡ ማመንጨት ከጀመረ በኋላ በድጋሚ ድርድር እንዲጀመር እየጠየቁ ሲሆን፣ ለሶስተኛ ዙር የውሃ ሙሌት የዝናቡን ወቅት የምትጠባበቀው ኢትዮጵያ ቀድሞም ድርድሩ የተቋረጠው በታችኛው ተፋሰስ ሀገሮች የተራ በተራ እምቢ ባይነት ነው ስትል ቆይታለች።
አሁን ጀኔራል ቡርሃን ከድርድሩ በተጨማሪ የከፋ የፖለቲካ ቀውስ ስለገባች ሀገራቸው ከግብፁ አቻቸው ጋር ይመክራሉ ሲል አሶሺየትድ ፕሬስ መጻፉን የዘገበው ባልደረባችን ግርማ የከበደ ነው።
$100ና ከዚያ በታች ተመሳሳይ ምንዛሬ ያላቸውን የውጭ ሀገራት ገንዘቦች ይዞ የተገኘ ሰው እንደሚወረስበት የፍትህ ሚኒስቴር ዛሬ አስታውቋል። ሚኒስቴር መስሪያ ቤቱ ለኢቢኤስ አዲስ ነገር በላከው መግለጫው ከ100 ዶላርና ከዚያ በታች ተመሳሳይ ምንዛሬ ያላቸውን የውጭ ሀገራት ገንዘቦች ይዞ የተገኘ ሰውን ከማሰር ይልቅ እጁ ላይ የተገኘውን ገንዘብ እንዲወረስ አቅጣጫ ማስቀመጡን አስታውቋል።
ሚኒስቴር መስሪያ ቤቱ ገንዘቡን ይዞ የተገኘ ሰው የገንዘቡ መጠን አነስተኛ በመሆኑ በወንጀል ክስ ከመመስረትና የአቃቤ ሕግንና የፍርድ ቤት ሀብትን ከማባከን የዘለለ ፋይዳ እንደሌለው በመረዳቱ ነው የተባለው።
በመሆኑም ከመጋቢት 15 ቀን 2014 ዓ.ም ጀምሮ ከላይ የተጠቀሰውን የውጭ ሀገራት ገንዘብን ይዘው የተገኙ ሰዎች ገንዘቡን መውረስ በቂ በመሆኑ ቀደም ሲል ክስ የተመሰረተባቸው ሰዎች ካሉም ክሱ እንዲቋረጥ እንዲሁም የተፈረደባቸው ካሉም በይቅርታ ስርዓት እንዲታይላቸው መወሰኑን የፍትህ ሚኒስቴር ለአዲስ ነገር አረጋግጧል። ዘገባው የፍስሐ ደሳለኝ ነው።
የኦቲዝም ቀንን አስመልክቶ የግንዛቤ ማስጨበጫ ፕሮግራም በሻምፒዮንስ አካዳሚ ተካሂዷል።
አካዳሚው በየዓመቱ በኦቲዝም ላይ የግንዛቤ ማስጨበጫ ፕሮግራሞችን በማካሄድና ተማሪዎች ልዩ ድጋፍ የሚያሻቸውን ተማሪዎች የሚደግፉበትን መንገድ የሚያሳይ መሰናዶ የሚዘጋጅ ሲሆን፣ በአካዳሚው ውስጥ በአካቶ ትምህርት ስርዓት ትምህርታቸውን እየተከታተሉ ያሉ የኦቲዝም ተጠቂ ህጻናትም ልዩ ተሰጥኦአቸውን በመድረኩ አቅርበዋል።
ታዳጊዎቹ በግንዛቤ ማስጨበጫው መድረኩ የተለያዩ ስራዎችን ያሳዩ ሲሆን ግጥም፣ መጣጥፎች፣ የተለያዩ ውድድሮችን አቅርበዋል። ቻምፒዮንስ አካዳሚ ከ75 በላይ የልዩ ድጋፍ ፈላጊ ታዳጊዎችን በአካቶ የትምህርት ስርዓት በማካተት በሰለጠኑ ባለሙያዎችና መምህራን ትምህርት እየሰጠ እንዳለ የተነገረ ሲሆን የአካቶ ትምህርቱም ከዓመት ዓመት ተጨባጭ ውጤት እያሳየ መምጣቱም ተነግሯል።
መጋቢት 24 ለ15ኛ ጊዜ የሚከበረው ዓለም አቀፍ የኦቲዝም ማስጨበጫ ፕሮግራምም በአካዳሚው ውስጥ በተለያዩ ክንውኖች ተከብሮ ውሏል። ዜናው የሪፖርተራችን የትዕግስት ብርሃኔ ነው።
ያደገችና ገናና ሀገር ለመገንባት የኤሌክትሪክ ኃይል አቅርቦት ዋና መሳሪያ በመሆኑ በዘርፉ የግል ባለሀብቶች በብዛት ማሳተፍ እንደሚያስፈልግ የማዕድን ሚኒስቴር አስታውቋል።
ሚኒስቴር መስሪያ ቤቱ ይህንን ያለው ሁለት የተለያዩ ሀገራት ኩባንያዎች ለኢትዮጵያ ከጂኦተርማል ወይም ከምድር እንፋሎት የኤሌክትሪክ ኃይል በጋራ አመንጭተው ለማቅረብ የማዕድን ሚኒስቴር ባዘጋጀው መርሃ ግብር ላይ በተስማሙበት ወቅት ሲሆን፣ በዘርፉ የግል ባለሀብቶች እንዲሰማሩ የሚያደርግ አሰራር መፈጠሩ በሀገራችን ያለውን የኃይል እጥረት ለመቀነስ ያግዛል ተብሏል።
ከዚህ ቀደም ቲኤም ጂኦተርማል ኦፕሬሽን ኃላፊነቱ የተወሰነ የግል ኩባንያ የጂኦተርማል ኃይል ለማምረት ከማዕድን ሚኒስቴር ጋር ስምምነት በመፈጸም እንቅስቃሴ ሲያደርግ የቆየ ሲሆን ኩባንያው የእንፋሎት ኃይል ማመንጫ ግንባታውን ከሌሎች በዘርፉ ልምድ ካላቸው ሚትሱቢሺና ሴፕኮስሪ ከተሰኙ ሁለት ኩባንያዎች ጋር በጋራ ለማከናወን ስምምነት ፈጽመዋል።
ታዲያ በስምምነቱ መሰረት በኢትዮጵያ አሰላና ኢተያ አካባቢ በመጀመሪያው ምዕራፍ 50 ሜጋዋት የኤሌክትሪክ ኃይል ለማመንጨት መታቀዱ የተነገረ ሲሆን፣ የኃይል ማመንጫ ግንባታው በ2 ዓመታት ውስጥ ተጠናቆ ኃይል እንዲያመነጭ የሚያስፈልገውን 100 ሚሊዮን ዶላር ደግሞ ከአንድ የፈረንሳይ ድርጅት ድጋፍ ማግኘቱን ሰምተናል። ዜናው የፍስሐ ደሳለኝ ነው።
የኢትዮጵያ ንግድ ባንክ ከወለድ ነፃ አገልግሎት ወይንም ሲቢኢ ኑር የተሰኘ አዲስ የዘካ የተቀማጭ ሂሳብ መክፈቱን ለሙስሊሙ ማህበረሰብ አስታውቋል።
ባንኩ አካውንቱን ለማስተዋወቅ ዛሬ ባደረገው ንቅናቄ ላይ የሚከፈተው የዘካ አካውንት ዘካ መስጠት የሚፈልጉ ባለሀብቶች ቢኖሩ ገንዘባቸውን ገቢ የሚያደርጉበት ሲሆን፣ ዘካውን የሚቀበሉ የህብረተሰብ ክፍሎችም የተመጽዋችነት ስሜት ሳይሰማቸው የባንክ አካውንት ከፍተው ዘካቸው ገቢ እንደሚደረግላቸው ባንኩ ተናግሮ የቁጠባ ሂሳብ እንዲኖራቸውም እድል የሚያመቻች እንደሆነም ገልጿል።
ዘካ ማለት ለድሃ የሚሰጥ ልኩ የታወቀ ግዴታ መሆኑንም ከእምነቱ አስተማሪዎች የሰማን ሲሆን የዘካ አካውንት ከዘካ በተጨማሪ የምጽዋትና ሌሎችም የተለያዩ ሰብአዊ ድጋፍ እርዳታ ለማሰባሰብ ሊውል ይችላል ተብሏል። ባንኩ በሲቢኢ ኑር ከወለድ ነጻ የባንክ አገልግሎት የሚሰጡ ቅርንጫፎቹን ከ105 ወደ 150 ከፍ ለማድረግ ማቀዱንም ገልጿል። ዜናው ሪፖርተራችን የሰላማዊት ሽፈራው ነው።